ከወዲያኛው የተቆለፈው የዲያቆኑ አማካሪ አንደበት። 4 ኪሎ ተቀምጦ ጉዞ ወደ 4 ኪሎ ከሚሉ፣ 4 ኪሎ ተቀምጠው ጉዞ ወደ ፓርላማ እያሉ በሰላም ቢታገሉ ችግር የለብኝም። ይህን ያሉት ጠቅላይ ሚኒስትሩ ናቸው። በዛሬው የፓርላማ ውሏቸው ላይ ዶክተር አብይ እንዲህ ያሉ አወዛጋቢ ምላሾችን እንዲሰጡ ያስገድዷቸው በርካታ ጥያቄዎች ከምክር ቤት አባላት ቀርበውላቸዋል። ከእነዚህ ጥያቄዎች መካከል ግን ዛሬም እንደ ከዚህ ቀደሙ እጃቸውን አውጥተው አሊያም ቀድመው ጥያቄ አስገብተው ጠቅላይ ሚኒስትሩን ለመጠየቅ ያልደፈሩ ሰው አሉ። ዲያቆን ዳንኤል ክብረት። ዲያቆኑ ራሳቸውን የአቋም ሰው አድርገው እንደሚያዩና ለጠቅላይ ሚኒስትሩ ስስ ልብ እንዳላቸው በተደጋጋሚ ጊዜ ሲናገሩ አድምጠናቸዋል።
ከሆነ ዘመን በኋላ የዶክተር አብይ ነገር ይቆጭናል። በምኒልክም ዘመን ኑሬ ቢሆን እንዲህ ነበር መሆነው። በቴዎድሮስም ዘመን ኑሬ ቢሆን እንዲህ ነበር መሆነው። በአፄ ኃይለሥላሴም ዘመን ኑሬ ቢሆን እንዲህ ነበር መሆነው። የሰው አቋም እንደ ፀሐይ ብርሃን ነው፣ እንደ ወንዝ አለ። መቆም የአቋም ጉዳይ ነው ለእኔ። ሰው አቋም ከሌለው ቁሞ አይሄድም ማለት ነው።
እኚህ የአቋም ሰው ነኝ ብለው ራሳቸውን የሚገልጡት የምክር ቤት አባል ትንታግ ምላስ ያላቸው፣ ሲናገሩ ፉጨትና ጭብጨባ የሚያጅባቸው፣ ቅኔ እየዘረፉ በነገር ወጋ ማድረግን የተካኑ፣ አሞግሰው ልብ መሙላትን የተማሩ ናቸው። በየመድረኩ ለንግግር በወጡ ቁጥር ሳያስጨበጭቡ ወርደው አያውቁም።
ሰዎችን እየጎዱ ያሉት ማሰብ የሚችሉ ሰዎች አሉ። እኔ ለምሳሌ ሽጉጥ አንስቼ ተኮስኩ፣ የሆነ ሰው መታው። እኔ ተኳሹ ለምን እንደምተኩስ፣ ማንን ለመምታት ከተኮስኩ በኋላ ሰውየው ሲሞት ምን ጥቅም እንደማገኝ አውቀዋለሁ። ጥይቱ ይህን አያውቅም። ማንን እየመታ እንደሆነ፣ ለምን ዓላማ እየመታ እንደሆነ፣ ወደ አቅጣጫው ብቻ ነው የሚያውቀው እሱ። ወደዚህ ከተኮስኩ ወደዚህ ቀጥ ብሎ ይሄዳል። ማንን ነው የሚመታው አያውቅም። አልመታም ማለትም አይችልም። ከተተኮሰ መሄድ ነው ያለበት። የተኳሹን ዓላማ ምንም የሚያውቀው ነገር የለም። እንዴት ሰው ጥይት ይሆናል?
በእርግጥ ይህ አንደበታቸው አንዳንድ ጊዜ መስመር አልፎ ከታላላቅ አገራት ጋር ሳይቀር አቀያይሟቸው ያውቃል። በተለይ ህወሓትና መንግስት ብርቱ ጦርነት ላይ በነበሩበት ወቅት የህወሓትን ተዋጊዎች አስመልክተው በተናገሯቸው ንግግሮች ሳቢያ የአሜሪካ መንግስት መግለጫ ያወጣባቸው ወቅት አለ። የአማራ ክልል ከፍተኛ ባለስልጣናት በተገኙበት አንድ ዝግጅት ላይ ዲያቆን ዳንኤል እነሱ ብለው የጠሯቸው አካላት ከምድረ ገጽ ብቻ ሳይሆን ከሰዎችም ሕሊና እንዲጠፉ ሲናገሩ ተሰምተዋል። በአጃንስ ፍራንስ ፕሬስ ዲያቆን ዳንኤል ክብረት አስተያየታቸውን እንዲያብራሩ የተጠየቁ ሲሆን በመልእክቱም ምላሻቸው እነሱ የሚለው የሚያመለክተው ህወሓት የሚለው አሸባሪ ቡድንን ነው ሲሉ አስተባብለው ነበረ። በትግራይ ክልል በተከሰተው ጦርነት በሺዎች የሚቆጠሩ ሰዎች ተገድለዋል፣ በሚሊዮን የሚቆጠሩትም ተፈናቅለዋል። እንዲሁም በመቶ ሺዎች የሚቆጠሩ ሰዎችም በረሃብ ተሰቃይተዋል። ጦርነቱ ወደ አጎራባቾቹ አማራና አፋር ክልልም ተዛምቶ በመቶ ሺዎች የሚቆጠሩ ሰዎችን አፈናቅሏል። ብዙዎቹንም ለህልፈተ ሕይወት ዳርጓል። በትግራይ ክልል በከፋው ረሃብ ምክንያት ሰዎች አረንጓዴ ቅጠሎችን ለመብላት እስከ መገደድም ደርሰው ነበረ። ይህ አስከፊ ጦርነት ያደረሳቸውን ጥፋቶች በአካል ተገኝተው ያዩት ዲያቆን ዳንኤል ክብረት ታዲያ ለዚህ ሁሉ ጥፋት ሰበብ ናቸው ያሏቸውን አካላት እንዲህ ነበረ የገለጿቸው።
በደጉም አታንሱት፣ መጥፎ በሽታ ነው፣ ታታቁት እናንተንም ይጋባል ብለን አስተሳሰቡ ነው ለመሰላችሁ። አስተሳሰቡ እንደ ተቋም ቢጠፋም የተለያዩ ሰዎች ላይ ግን አየዋለሁ። አንዳንዶች ቅድም እንደተባለው ሳያውቁት ራሱ ሳያስቡት የእሱ ሰለባ ሆነው ያገኙታል። ራሳቸውን ሳያስቡት እየተቃወሙት ሁሉ አንዳንድ ሰዎች ግን ውስጣቸው ውስጥ የ percent ጉዳይ ነው። 20%፣ 30%፣ 5% ወያኔነት ውስጥ ይኖራል። በደማቸው ውስጥ የሆነች አልላቀቅ ያለች እና ወይ ድሮ በገጠር እንደሚደረገው እንደዚህ ክፉ ደም ወይም ጥቁር ደም እንደዚህ በሚኖርበት ጊዜ ይበጣና ያ እንዲፈስ ይደረጋል። እና ከአንዳንድ ሰዎች ተበጥቶ ወያኔነት መፍሰስ አለበት። የሆነች ቦታ ላይ ያለች ከአንዳንድ ፓርቲዎች ከአንዳንድ መዋቅሮች መፍሰስ ያለበት አለ። ወደፊት ከየራሱ ህጎቻችን ውስጥ አወቃቀራችን ውስጥ የምንተዳደርባቸው መመሪያዎች ውስጥ አለች ወያኔነት እና እሷ እየተበጣች መፍሰስ አለበት። ህወሓት ሶስት ህይወት ያላቸው ነገሮች ረሽኗል። ሰዎችን ረሽኗል፣ ከብቶችን ረሽኗል፣ ወይም እንስሳትን፣ እጽዋትን ረሽኗል። ይሄ በሌላ አገር የአሸባሪ ታሪክ ታይቶ የማይታወቅ ነው። ቅድም ተተካ እንዳለው መቄት ላይ ያየ ነው፣ ጭና ላይ በተወሰነ መልኩ ያየ ነው። ዛፎችን ነው የረሸናቸው፣ ከብቶችን ነው የረሸናቸው። ዶሮዎች አልቀሩም። እንግዲህ እነሱ ሲነግሩን ዶሮዎች ሁሉ እንዲጠፉ ነው ያደረጋቸው። ይሄ ኃይል ቢፈቀድለት ሌላው የኢትዮጵያ ሕዝብ አቅም ቢያጣ ምስራቅ አፍሪካን አፍሪካን ብሎ የሚያቆም አይደለም። በነገራችን ላይ ዓለም ያልተረዳውም አንዱ እሱን ነው።
ታዲያ ይህ አይነት አገላለጽ ምቾት ያልሰጣቸው የአሜሪካ ሹማምንት ለዳንኤል ክብረት ቁጣና ግሰጻ ልከው ነበረ። ዳንኤል ክብረት በአገራት ደረጃ ብቻ ሳይሆን በምክር ቤት ውስጥም የውዝግብ መነሻ ሆነው ያውቃሉ። በአንድ ወቅት ለኢትዮጵያ የፕሬስ ድርጅት የቦርድ አባል ሆነው ከቀረቡት 9 ሰዎች መካከል አንዱ የነበሩት ዲያቆን ዳንኤል ክብረት ቅሬታ ያቀረቡባቸው የሕዝብ ተወካዮች ምክር ቤት አባላት እንደነበሩ የምናስታውሰው ነው። እንደ ምክር ቤት አባሎቹ ከሆነ ግለሰቡ የሃይማኖት እኩልነት ላይ የማያምኑ፣ በዜጎች መካከል ክፍፍል እንዲፈጠር የሰሩ በማለት በሕዝብ የሚነሱባቸው ቅሬታ ወደ ጎን በመተው መቅረብ አልነበረባቸውም በሚል አባልነታቸውን ተቃውመው ነበረ። የኢትዮጵያ ፕሬስ ድርጅት የቦርድ አባል ሆነው ከቀረቡት አባላት መካከል ዲያቆን ዳንኤል ክብረት ላይ ቅሬታ በመቅረቡ ለብቻው ጉዳያቸው ታይቶ ድምፅ እንዲሰጥ ከተደረገ በኋላ በ148 ድጋፍ፣ በ126 ተቃውሞና 24 ድምፀ ተአቅቦ በአብላጫ ድምፅ ነበረ ዲያቆን ዳንኤል ክብረት የቦርድ አባል ሆነው የተመረጡት። ታዲያ ዲያቆን ዳንኤል እንዲህ ሲያወዛግቡት የነበረውን ምክር ቤት እርሳቸውም በ2013 ከተደረገው ምርጫ በኋላ ተቀላቅለውት ነበረ። ዳንኤል ክብረት ምርጫውን የተወዳደሩት በአዲስ አበባ ከተማ አስተዳደር የካ ክፍለ ከተማ ወረዳ 13 ባለ የምርጫ ክልል ነበረ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መምህርነታቸው በስፋት የሚታወቁት ዳንኤል ክብረት በርካታ ማኅበራዊና ፖለቲካዊ ሂሶችን እና ታሪኮችን የያዙ መጽሐፍትን ለአንባቢ ያደረሱ ናቸው። አንደበተ ርቱዕና በአማንያንም ዘንድ ትልቅ ክብር ይሰጣቸው የነበሩ አገልጋይም ናቸው። በኢትዮጵያ በ2010 ዓ.ም መጋቢት ወር የፖለቲካ ለውጥ መምጣቱን ተከትሎ ዳንኤል ክብረት ከመንግስት ጋር በቅርበት እየሰሩ ከመሆኑም ባለፈ የጠቅላይ ሚኒስትር አብይ አህመድ የማኅበራዊ ጉዳዮች አማካሪ ሆነውም እያገለገሉ ይገኛል። መምህር፣ ደራሲ፣ የማኅበረሰብ አንቂ የሆኑት ሙሐዘ ጥበባት ዲያቆን ዳንኤል ክብረት በግንቦት 28 ቀን 2013 ስድስተኛው አገራዊ ምርጫ በአዲስ አበባ የምርጫ ክልል 28 የካ ክፍለ ከተማ ወረዳ 9፣ 10፣ 11፣ 12፣ 13 እና ቦሌ ክፍለ ከተማ ወረዳ 10 በጠቅላላው ከ108 በላይ ንዑሳን የምርጫ ጣቢያዎችን በሚሸፍን ቦታ ነበረ ለሕዝብ ተወካዮች ምክር ቤት በግል የተወዳደሩት። በምርጫው ወቅትም ብልጽግና ፓርቲ እርሳቸው በሚወዳደሩበት ቦታ የነበሩ እጩዎቹን በማንሳት ውለታ የዋለላቸው ሲሆን ክስተቱ የምርጫውን ሂደት የቤተሰብ ጨዋታ አድርጎት ነበረ። እናም ያን ምርጫ አሸንፈው ምክር ቤት ከገቡ በኋላ የቀድሞውን መንግስት ይተቹበት በነበረ በሳል አንደበታቸው ለመረጣቸው ሕዝብ ድምፅ ይሆናሉ ተብሎ ሲጠበቅ እርሳቸው ግን የውሃ ሽታ ሆነው ቀሩ። ህወሓት መራሹ መንግስት ላይ በአፍም በመጣፍም ትችቶችን ያዘንቡ የነበሩት፣ ተበላሹ ባሏቸው ማህበረሰባዊ መስተጋብሮች ላይም ቋንቋቸው የፈቀደላቸውን ያህል ይፈላሰፉ የነበሩት ዲያቆን ዳንኤል ክብረት በምክር ቤት ቆይታቸው ግን ለታሪክ ሊቀመጥ የሚችል አንድ ጥያቄ እንኳን ሲያቀርቡ አልታዩም። ይህን የምንለው ጠቅላይ ሚኒስትሩ በአካል ሲገኙ ውይይቱን በቀጥታ የመከታተል ዕድል ስለሚፈጠር ያንን ዋቢ አድርገን ነው። በሌሎች ጠቅላይ ሚኒስትሩ ባልተገኙባቸው መድረኮች ያነሷቸው ጥያቄዎች ኖረው እንደሆን ማጣራት ያሻዋል። ነገር ግን ምክር ቤቱም የሚሞላው ጉዳዩም ትኩረት የሚሰጠው ዶክተር አብይ ለጥያቄዎች መልስ ለመስጠት ሲገኙ ነውና በእነዚህ መድረኮች ላይ ዲያቆን ዳንኤል ክብረት ሲናገሩ ሰምተናቸው አናውቅም። ይልቅስ የምክር ቤቱ አባል ከሆኑ በኋላም ሆነ በፊት ዳንኤል ክብረት ለጠቅላይ ሚኒስትሩ ጥብቅና ሲቆሙ፣ የመንግስትን ስራዎች ሲያብራሩ፣ ብዥታዎችንም ሲያጠሩ ነው የምናያቸው። በአንድ ወቅት የዋልታው ጋዜጠኛ ስሜነህ ባይፈርስ ገና ምኑንም ሳያዩ ዶክተር አብይን እንዴት አመኗቸው ብሎ ጠይቋቸው ነበረ። የዲያቆኑ ምላሽ እንዲህ ነበር።
በልኩ መዝነው
እየተተገበረ ነው።
ወደምንፈልገው ደረጃ ደርሰናል? አልደረስንም። ወደምንፈልገው ደረጃ እየሄድን ነው? አዎ እየሄድን ነው። ሁለቱም ደረጃው ላይ መድረስና መጨረስ አንድ ጉዳይ ነው። አንተ እኮ ቤት የሚጀመረው መቼ ነው? ቁፋሮ ሲደረግ መጀመሪያ መጥቶ ቦታውን ተለክተህ ቁፋሮ ስትጀምር ቤቱ ተጀመረ። መጨረሻውን 15ኛውን ፎቅ ማየት የለብህም። ቀለሙ እስኪቀባ መጠበቅ የለብህም። ወይም ውስጡ ሲያምር አይደለም ቤቱ ተሰራ። ያን ጊዜ ነው የተጀመረው። ዲዛይኑ አለ። ወደዛ ለመሄድ ስትሄድ ክስ ይመጣብሃል። ከጎን ጎረቤትህ 1 ሜትር ገባህብኝ ይልሃል። ወይ አንተ ስትቆፍር ጤናማ ነው ያልከው ውሃ ታገኝበታለህ። ወይም ስትሄድ ወርቅ ልታገኝ ትችላለህ። ወይም ስትሄድ ያ ቦታ የዱሮ የአስከሬን መኖሪያ አድርጎ አጽም ታገኝ። ስለዚህ ወደ ማህበራዊ ጉዳይ ልትገባ ነው። ከማህበራዊ ጉዳይ ጋር ይቆማል። ብዙ ነገሮች ነው የምታደርገው። ልክ ተግባራዊ ቦታ ላይ ስትደርስ መቆፈር ስትጀምር የምታገኘውን ነገር ከመቆፈርህ በፊት 100% የፈለገው ባለሙያ ቢመረምረው 100% እርግጠኛ የምትሆነው ከቆፈርኩ በኋላ ነው መሬቱ ውስጥ ያለውን። እዛ ስትሄድ በተግባር የምታያቸው ነገሮች በተግባር ነው። አንተ ያን ሁሉ መንገጫገጭ ግን ምን እያደረግክ ነው? ስትቆፍርም ቤት እየሰራ ነው። አፈር ስታወጣም ቤት እየሰራ ነው። ከጎረቤቶቹ ጋር ስትከራከርም ቤት እየሰራ ነው። መሐንዲሱ መጥቶ የለም አቆፋፈሩ እንዲህ መሆን አለበትም ስትል ቤት እየሰራ ነው። ስለዚህ እኔ እየሰሩ ነው።
ይህ ብቻም አይደለም። ሌላኛው ጋዜጠኛ ደረጀ ኃይሌ ሌላ ሰው ያላየው እርስዎ የተመለከቱት ከዶክተር አብይ ጋር እንዲያቆራኙት ነገር ምንድን ነው ብሏቸው ነበረ።
አብይ አህመድ የቱን ያህል ገብተውሃል? እምን ድረስ ተረድተሃቸዋል? ምናልባት ብዙዎቻችን ያላየነውን የጋረደንን አንተ የተመለከትከው ነገር አለ?
አንዳንድ ሰዎች ያልተረዱት ሊመስለኝ የሚችለውን ነው የምነግርህ። እኔ በተለይ ከሳቸው አራት ነገሮቻቸውን እወድላቸዋለሁ፣ ወይም ከነዚህ አራት ነገሮቻቸው ጋር መስራት እፈልጋለሁ። የሚያሰራኝ እሱ ነው። አንድ ለኢትዮጵያ ያላቸው ጥልቅ ፍቅር፣ ይህ ከመጀመሪያው ቀን ጀምሮ እስካሁን ድረስ ባለማቋረጥ ሁሌ የማየው የተረዳሁት ነገር ነው። አንዳንዴ ቁጭ ብለን ስነጋገር ኢትዮጵያ የሚለውን ቃል ሲያወጡ እንባቸው ሲመጣ አየዋለሁ።
ጠቅላይ ሚኒስትሩ በአብዛኛው ተጠምደው በሚታዩበት የመናፈሻ ስራዎች ዙሪያ የሚነሱባቸውን ትችቶች በመመከት የሰሯቸውን ስራዎች በማብራራትና ጥያቄዎችን በመመለስ በኩልም ለጠቅላይ ሚኒስትሩ እንደ ዳንኤል ክብረት ውለታ የዋለላቸው ሰው ያለ አይመስልም።
አንድ ቀን ሚኒሊክ ቤተ መንግስት ገብቶ የማያውቀው ሁሉ የሚኒሊክ ቤተ መንግስት ሊያፈርሱት ነው ይላል። አፍርሰን ብንጠብቀውም እኮ የሚያውቅበት እድል አልነበረውም። የት ያየዋል? አይቶት እኮ አያውቅም። በዛ በኩል እንደዚህ ሲዞር ዞር በል እየተባለ አይደል እንዴ ሰው ሁሉ ሲያልፍ የነበረው? ግን ሊያፈርሱት ነው ብሎ ይወራል። ያን ሁሉ በመቋቋም እንዲወጣ ተደረገ። ከዛስ የነበሩትን ቅርሶች ማንበር፣ maintain ማድረግ፣ የግብር አዳራሹን፣ ዙፋን ችሎቱን፣ የቀዳማዊ ኃይለ ሥላሴ ቤት የነበረውና በኋላ አቶ መለስ የኖሩበትን እንቁላል ቤቱን፣ የንግሥት ዘውዲቱ ማነው? አዎ የንግሥት ዘውዲቱ፣ የእቴጌ ጣይቱም የአፄ ምኒልክ ቤት የነበረውን እነዚህን ደግሞ ባሉበት ማንበር፣ እሱ ብዙ ዋጋ የጠየቀ ብዙ ገንዘብ የጠየቀ ነው። ሶስተኛ ደግሞ አዲስ እሴት መጨመር። ምክንያቱም ሰው ሁልጊዜ ምኒልክን ቤተ መንግስትና ግብር አዳራሽ ለመጎብኘት አይመጣም። እዛ ምግብ ቤቶች ተከፍተዋል፣ የመጽሐፍት መሸጫዎች ተከፍተዋል፣ የመዝናኛ ሜዳዎች ተከፍተዋል፣ የኢትዮጵያን ክልሎች የሚያሳዩ እልፍኞች ተከፍተዋል። እነዚህን ደግሞ መጨመር፣ እነዚህን በደረስሽበት ባየሽው ቁጥር ሌላ ኢትዮጵያ ነው እኮ የምታየው። ተጠርጎ ስትመጪ ቢያንስ ንጹህ ይሄ ነገር ንጹህ ሆነ ትያለሽ። ተጠግኖ ስትመጪ ይሄ ነገር ሊያልፍለት ነው ትያለሽ። አካባቢው ደግሞ መልክዓ ምድሩ ተሰርቶ የማሳመር ስራው ደግሞ ስትመጪ ይሄ ነገርማ በቃ የተለየ ነገር ሆነ ትያለሽ። እየጸዳ ነው። መንበር ያለበት maintain መደረግ ያለበት እየተደረገ ነው። መጠረግ ያለበት እየተጠረገ ነው። እንደ አረንጓዴ መሰራት ያለበት እየተሰራ ነው። መጨመር ያለበት እየተጨመረ ነው። በየቀኑ ስታዩት ከዛ እየወጣ ነው። በአሁኑ አትፍረዷት ኢትዮጵያን። ኢትዮጵያ በመሄድ ላይ ናት እና ለእኔም የሚታየኝ እንደዛ ነው፣ እሳቸውም የሚታያቸው እንደዛ ነው።
አሁን በቅርቡም በለመደ አወዛጋቢ አንደበታቸው የሰሩት የቁጥር ስሌት እጅግ አነጋጋሪ ሆኖ በብዙዎችም ትችትን አስተናግደውበት ያለፈ ክስተት ነበረ።
ተፈናቀለ፣ ሞተ፣ ተሰደደ፣ ምናምን አለ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ፣ ይሄ ሆነ የሚለውም ሁሉ ከነ ቁጥሩ እንቀበለው። ይሄ ሁሉ ወስደን 10 ሚሊዮን ነው እንበለው፣ 120 ሚሊዮን ነው ህዝቡ፣ 110 ሚሊዮን እየኖረው ማለት ነው በ percent ስናወጣው።
ታዲያ በየሁኔታው ላይ ከመናገርና ሐሳብ ከመስጠት ቦዝነው የማያውቁት ዳንኤል ክብረት የሕዝብ ተወካዮች ምክር ቤት ውስጥ ሲገቡ አንደበታቸውን የሚለጉመው ምን ይሆን? ሌሎች ጠያቂዎች ሲጠይቁና ጠቅላይ ሚኒስትሩ ሲመልሱ እርሳቸው ከዓይናቸው ቅድ በእጥፍ የሚተልቅ መነጽር ሰክተው ነገሩን ባንክሮ ከመከታተልና አጎንብሶ ማስታወሻ ከመያዝ ባለፈ አንድም ቀን ጥያቄ ሲጠይቁ አለመታየታቸው አጋጣሚ ይሆን? ወይስ ከዶክተር አብይ ጋር በየዕለቱ ስለሚገናኙ ጥያቄዎቻቸውን በግል እያቀረቡ ይሆን? አምኗቸው የመረጧቸው የየካ ሰዎችስ ተወካያቸው እንዲህ አንደበታቸውን ለጉመው ሲያዩዋቸው ምን ይሰማቸው ይሆን? ይህ የዲያቆኑ አማካሪ የዝምታ ጉዞ ዛሬም ቀጥሎ ጠቅላይ ሚኒስትሩ በአብን ሰዎች የመብት ጥያቄና በተለያዩ የምክር ቤት አባላት ኢኮኖሚያዊ አጀንዳዎች ሲፋጠጡ ዳንኤል ክብረት ዝምታን መርጠው አንክሯቸውን አልቀው ድምፅ ሳያሰሙ ነው ስብሰባውን የጨረሱት።